አንቺ ቦርሳውን እኔ ይደርቅብናል። ደሴ እስክንድር
No እዚህ ብቻ እንቁረጥ።
ምን ነው እቴ ማምሸት አትፈልጊም እንዴ?
እፈልጋለሁ።
እና ፕሮግራም ያለን ሰዎች አይደለን እንዴ? የሰው አበባ ቀንጥቤ ሲያሮጡ ሄደዋል። ቀን ጠፋ፣
ቀን ጠፋ።
ለምን ቀን ጠፋ ተባለ?
በጠፋ ቀን ነው የመጣው።
ዛፉ አገልግሎቱና ጥቅሙ ምንድን ነው?
አገልግሎቱ እንደዚህ ያደርግና እንደዚህ ይወጋሻል። ለምሳሌ አገልግሎቱ ነው ይሄ።
እሺ ጥቅሙ ምንድን ነው?
ደግሞ ጥቅሙ ደግሞ ይሄን እንደዚህ ታደርጊና ጆሮሽን ትበሽበታለሽ። አንድ ራስ መታየት ማየትማ አለብሽ።
በዚህ
ሳያዩ ያመኑ
ብፁዓን ናቸው አባባል ነው። እና እኔን ጆሮዬን በስተሽ ነው እንዴ check የምታደርጊ?
Check up ግዴታ ነው። ገባሽ? ለሰው ልጅ ለጤና።
እኔ እንደው እንዴ እሷን ብሸት ልየው እዩት እናንተ ቀን ጠፋ ብላ ጆሮዬን ልትበሳይ ማለት ነው። የጠፋው ቀን የጠፋው ቀን ጠፋ የተባለበት ምክንያት ይሄ ነው። እንግዲህ የሚገርማችሁ ኧረ አንቺ ልጅ አሁን ጆሮዬ ላይ ነሽ እንዴ? ለማንኛውም ይሄን ቅጠል ኤክስፖርት ያስደረግ ነው ከጀርመን ነው። እና ይሄ ቀን ጠፋ የተባለበት ሰዓት እንግዲህ ኢትዮጵያ ድርቁና ይመስለኛል፣ ዛፍ ሳይኖራት ምናምን ይመስለኛል። ቀን ከጠፋ ይቀር ብለው ይሄን ዛፍ እንትን አሉ። You know ሰአዲ እንደምታዩት OMG ምንሽ ሰአዲ ማለት በህይወትሽ በጣም ብዙ ነገሮች እንትን ብለውሽ አያውቁም?
ያውቃሉ፣ አስደስተውኝ ያውቃሉ። ከደስታ ነው የሚጀመረው ብለሽ አስከፍቶኝ ያውቃል። ግን ዛሬ ደግሞ
መከፋትን ገደል መክተት ከዚህ በኋላ አሊና አንቺ ላይ ያለውን ችግር እኮ መሀል ገብቼ ፈታሁት። እናንተ ናችሁ የቀረፋችሁ።
ቀርፈናል።
ረስቼው ነው ለካ። እኔ እኮ በቃ እረሳለሁ፣ ዘነጋለሁ። እነሱ ቀርፈውታል። አሁን ባልሽ ጋር ስትሄጂ ከዱባይ ስትመልሽ እንዴት ነው አቀባበል የምታደርጊለት?
ጠይቂ፣ እሱ ነው አቀባበል የሚያደርግልኝ።
አዎ።
እና ደስ የሚል ጊዜ እያሳለፍን ነው በነገራችን ላይ ማለት ነው። አንዳንድ ሁሌ ተመሳሳይ ህይወት ያስጠላል። ወላሂ ያስጠላል።
ጥርጥር የለውም።
ሁሌ ከቤት ወደ ስራ፣ ከስራ ወደ ቤት፣ ሁሌ አንዳንዴ ወጣ ብለሽ ቢያንስ ጓደኞችሽ ጋር፣ ባልሽ ጋር እኮ ብዙ ጊዜ ልትዝናኝ ትችያለሽ፣ ግን ጓደኞችሽ ጋር ምናምን መዝናናት ደስ ይላል። ብቻ እኔ አላውቅም፣ እናንተ እንደምቾታችሁ ነው። እኛ ተመችቶናል።
በጣም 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 እንደዚህ አይነት ቦታ ብሶ መምጣት አለባቸው። በቃ ይሄ አላሹ ህይወት የሚያድስ በቃ የሚያስደስት ቦታ ነውና እንደው እኔ እንጃ እዚች ቦታ ላይ ብትመጡ ወላሂ እዩት እንዴት እንደሚያምር ማለት ነው። ከጀርባው ከፊት ያለውን ነገር ተመልከቱ። እኛ ራሱ አበባን የመሰል ነው። በነገራችን ላይ ከቦታው ነው እዩት፣ ቦታው በጣም ስለሚያምር ነው እኛ ራሱ የተዋብ ነው። አንዳንድ ጊዜ አረንጓዴ ነገር ማየት እድሜ ያስረዝማል ታውቃላችሁ። ይሄ የምር እድሜ በጣም ነው የሚያስረዝመው።
በቃ ቁጭ ብለሽ የሆነ ሀሳብ
እንዴ ሲጀመር አሁን በጣም ከባድ ጊዜ ነው ያሳለፍነው፣ በስራም በብዙም ነገር በህይወቱ ውጣ ውረድም ማለት ነው።
ያን ያህል ተዝናንተን የምናውቅ ሰዎች አለ
አይደል? ሲጀመር መዝናናት በየትኛው እረፍትሽ ልጆችሽን እንኳን በስነ ስርዓት እኮ እንትን አንልም አሁን ላይና ብቻ አልሐምዱሊላህ እንደምታዩት ዛሬ ላይ በጣም በሚያምር ቦታ የሚያምር ቀን ደስ የሚል አሳልፈናል። ያው እዛ ቢፍቱም አለች፣ ግን ያው ወሬኛ ናት እሷ። ቪዲዮ ይሄን ቪዲዮ ያየችው ቀን ትገለኛለች። ያው እንደምታዩት ነው።
ዘና በሉ፣
ዘና በሉ፣ አዱንያ ቢላሽ ወላ መከደ ወላ ፊራሽ ብሏል።
ያ
ያ ቢላሽ ስለሆነ እንዝናና ቢያንስ ባለችን አቅም። ከዛ በኋላ እንግዲህ አንድ አመት ለመጠግረር አንድ ቀን መዝናናት መቼም ግድ ነው ብዬ ነው የማስበው። እኔ ያለንበት ቦታ እንደወደዳችሁት እርግጠኛ ነኝ። እዩት፣ ከፍታ ላይ ነን። ወንዝ አለ፣ ምን አለ፣ Beach ዳር ነን። ነይ ዞር ዞር እያልን እናሳያቸው። ነይ እንጂ ምን ሆነሽ ነው አንቺ? ቢፍቱ አለች ግን ወሬኛ ናት ብያለሁ። እንግዲህ እሷ ወሬ ስለምትወድ ነው እንደዚህ እንደዚህ ያለችው ምናምን።
የኔ ውድ ጓደኛ አንቺ ሰርቢያትማ አልፈልግም። አብሬሽ አምቼ ማለት ነው። እንዲህ የሚሏችሁ ሰዎች አሉ።
አያናድዷችሁ እንዴ ያለሽ? እኔ ምንም
ወሬኛ ናት ስትል ቪዲዮ ላይ ኧረ አያላልኳትም። አሁን አንቺ አጠገብ መተህ ወሬኛ ናት ስትል የኔ ውድ ጓደኛ ትስደቢብኛል።
እስኪ እንዲህ እንሽከርከር። View ከየአቅጣጫው እንዴት እንደሚያምር።
አንዴ ቆይ ላዟዙር።
አንድ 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 አንድ።
ኧረ ራሴ እኔ እዚህ ላይ
ወይ ኧረ ሴትዮቱ በነገራችን ላይ እኔ ችግር የለብኝም። መሽከርከር በጣም ነው የምወደው። እኔ አይደክመኝ ምን አይለኝ ብታዩ ድንዝዝ ብያለሁ ጭራሽ። እና ቦታውን እየተዟዟርኩ ላሳያችሁ። እኔ በጣም ነው የሚያምረው ወላሂ። እኔ ቦታውን በጣም ነው የወደድኩት። እና እንደምታዩት አያችሁታ? እዚህ ጋር ሆናችሁ ራሱ አንዴ እንዙርና ይሄንን እነሱም view ን ቦታውን ይዩት። እየተሽከረከርን ሳይሆን እንደዚህ ረጋ ብለን ቦታው ምን ያክል ውበት እንዳለው ላሳያቸው ብዬ ነው። በጣም ነው የሚያምረው። ፈዘዝኩባቸው። ቦታው በጣም ነው የሚያምረው እና እዚህ ከመጣሁ በኋላ በጣም አዝናንቶኛል። ቦታው በጣም ነው ደስ የሚለው። ይሄ እንግዲህ ቱርክ ነው።
Made in ቱርክ። አላህን ፍሩ።
አባያውን ነው ቱርክ የምትይው?
የቱርክ አባያ ለብሳችኋል ከሆነ ያስማማናል። የቱርኩንም አላየሁት።
አሁን ያለሽ የት ነው?
አዲስ አበባ ፊንፊኔ። ስላዳመጣችሁኝ አመሰግናለሁ።
ፊንፊኔ ኬኛ፣ ፊንፊኔ ኬኛ። Okay ነይ እስኪ አንዴ፣ ይሄ view ያምራል።
አጫጭር ናቸው። እሷ ግን የኔ አጫጭር ጓደኞች።
እኛ እዚህ ላይ ስላልወጣን ከዛስ አሁን አጭርነታችን ይለያል።
ከዚሁ ላይ ፎቶ እናነሳዋለን። በጣም ነው የሚያምረው ይሄ ቦታ። ወዳጅነት ፓርክ እንደምታዩት በጣም ነው የሚያምረው። በጣም ማለት ነው። ዙሪያውን አበባ ነው። ደረጃው በጣም ረጅም ነው እንደምታዩት እና በጥቁር አብያ ፏ ፈሽ ብለን ተዝናንተንበታል። በጣም ደስ የሚል ቦታ ነው። እኔም ደግሞ እንግዲህ ንጹህ አየር እየሳብኩ ትንሽ ፀሐይ አናት አናቴን እያለኝ በዚህ መልኩ ደረጃውን ያለ መሰልቸት ስወርድ የሚያሳይ ቪዲዮ ነው። በጣም ክብር ለካሜራማን ይገባት። በነገራችን ላይ ዛሬ ማለት ነው እዚህ አንድነት ፓርክ ስንት ሙሽራ እንዳየሁ ልንገራችሁ ማለት ነው። እዚህ አንድ ሙሽራ አለ። አላህ ሚኖኖሩ ያርጋቸው። ሁለት፣ ሶስት፣ አራት እዚህ ያት እዛ አዛስ ያት እዚህ አምስት ስድስት፣ ሰባት እዩልኝ የሙሽራ ማዕት ማለት ነው። በቃ በጣም ብዙ ሙሽራ ነው ያለው። ያቸው እዚህ ሙሽሮች ሙስሊሞች ናቸው። ማሻአላ እነዚህ ሁሉም ማሻአላ ዞሮ የተጋባው ሁሉ አላህ የሚኗኗር ያድርገው።